ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን በመጫን በየዕለቱ የምንለቃቸው ትኩስና ሰበር መረጃ ለእናንተ ይደርሶታል።
የጦሩ መሪ፣ የጦሩ መሪ ኮማንዶ መጣ ምሽግ ሰባሪ።
አርበደበደው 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 ኮማንዶ መጣ እንደለመደው።
ያሆ። ያሆ። አርበደበደው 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 ኮማንዶ መጣ እንደለመደው።
ያሆ። ያሆ። እንደ ዝንጀሮ ፀሐይ ሲሞቁ ፀሐይ ሲሞቁ ደረስንባቸው ሳይታጠቁ።
አዎ። ያሆ። እንደ ዝንጀሮ ፀሐይ ሲሞቁ ፀሐይ ሲሞቁ ደረስንባቸው ሳይታጠቁ።
ያሆ። ያሆ።
በመቀጠል ለኤርትራ ሁሉን አቀፍ እድገትና ሰላም አንድነትና ሰላም እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው ብለዋል። ጀነራል ፊሊጶስ ወልደ ዮሐንስ የኤርትራ ጦር ጠቅላይ አዛዥ ናቸው። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓት ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያ ሕዝብና መንግስት ይቅርታ አልጠየቀም። ኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል ብለዋል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያና ሶማሊያ ሆነ ጅቡቲ ሰላም ሊሆን አይችሉም። በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው ብለዋል።
ፕሬዚዳንት ከሆነም በኋላ ተነጋግራለሁኝ። አንድ ሰሞኑን የሚያነጋግር ነገር ሻዕቢያ በኢትዮጵያ አንድነት ላይ ምን አይነት አቋም አለው የሚለው ነው። ለዛ ነው እኔ ምስክርነት መስጠት የምፈልገው። እንደማስታውሰው በፈረንጆች ወደ 1985 ይመስለኛል፣ በኢትዮጵያ በ1975 ዓመተ ምህረት፣ 77 ዓመተ ምህረት ይቅርታ፣ ሻዕቢያና ወያኔ ተጣልተው ነበር። በዛ በተጣሉበት ወቅት ሁለቱንም አግኝተን አነጋግረናል። ያጣላቸው እና ዛሬ ልገልጠው የፈለግኩት ወያኔ or ህወሓት
ለአሸባሪ ህወሓት የኢትዮጵያ ጥምር ጦር ኃይል ከበቂ በላይ ነው። ይሁን እንጂ ህወሓት ጋላቢዎቹን ከግብፅ፣ አሜሪካና ምዕራባውያን ጣልቃ ለማስገባትና ቀጠናው በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወር ነው ካለ በኋላ የኤርትራ ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዝናል። ይህ መታወቅ ያለበት ቁልፍ ጉዳይ ነው። ግን ምንም እንኳን ህወሓት የእንኳን የቀጠናው ሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ለመዳፈር በኢትዮጵያ ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ብለዋል።
እንድትረጋጋ የኔ አቋም ነው። እንድትረጋጋ አይፈልግም ኢሳያስ ሻዕቢያ። ስለዚህ ተረጋግታ ልትረጋጋ ነው ብሎ
በመቀጠል በጋምቤላ ከተማ ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ ከ20 የጦር መሳሪያዎች ጋር እጅ ከፍንጅ ተያዘ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር እና የወንጀል መከላከል ዘርፍ ኃላፊ ሙሉጌታ ሩት እንደገለጹት ተጠርጣሪው በቁጥጥር ስር የዋለው በህብረተሰቡ ጥቆማ ፖሊስ ባደረገው ክትትል ነው ብለዋል። ተጠርጣሪው በጋምቤላ ከተማ ህገወጥ የጦር መሳሪያ በባጃጅ ተሽከርካሪ በማጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደሆነም እንዲሁም አስታውቀዋል። ግለሰቡ 11 ባለ ሰደፍና 9 ታጣፊ በድምሩ 20 ክላሽንኮቭ መያዙን ጠቁሞ በተጨማሪ 34 የክላሽንኮቭ ካርታና የተለያዩ የባንክ ደብተሮችና ዶክመንቶችን በቁጥጥር ስር ውለዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያዎቹ ለመቆጣጠር ያደረግነው ትብብር ወደፊትም አጠናክሮ እንዲቀጥል ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚሽን ጉዳይ ጽሕፈት ቤት እንደዚሁም አሳውቀዋል።
ያዘው ያዘው እሱን ልጅ ያዘው።
በመቀጠል በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የባዕከር ከተማ ነዋሪዎች ለወገን ጦር ያላቸውን ድጋፍ በሰልፍ እየገለጹ ይገኛሉ። የአሸባሪው ህወሓት የከፈተውን ሶስተኛ ዙር ጦርነት የወገን ጦር በከፍተኛ ጀግንነት እየመከተም ይገኛል። የኢትዮጵያ ህዝብም ለወገን ጦር አስተማማኝ ደጀን ሆኗል። በሽብር ቡድኑ ለዓመታት በደል የደረሰበትና ለዓመታት በጀግንነት የታገለው የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ ለወገን ጦር አስተማማኝ ደጀን በመሆን ጠላትን እየመከተ እንዲሁም ይገኛል ብለዋል። ከደጀነትም ባለፈም ግንባር ድረስ በመግባት ጠላቱን በጀግነት እየተፋለመ ነው። የወልቃይት ጠገዴ ሰቲት ሁመራ ዞን የባዕከር ከተማ ነዋሪዎች ለሰራዊቱ ያላቸውን አስተማማኝ ደጀነት ለማሳየት ሰልፍ በመውጣት ድጋፋቸውን እየገለጹ ይገኛሉ። ውድ ቤተሰቦቼ ለዛሬ ይዘንላችሁ የመጣነው ትኩስና ሰበር መረጃ ይህን ይመስል ነበር። በሌላ ወቅታዊና ትኩስ መረጃ እስከምንገናኝ ድረስ በያላችሁ በሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ወቅታዊና ሰበር መረጃ እንዲሁም ለእናንተ ይደርሳችኋል። ለቻናላችን ደግሞ እንደዚሁ ነባር የሆናችሁ ሰዎች ቪዲዮውን like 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 እያላችሁ ለብዙ ሰዎች እንዲዳረሱ የበኩላችሁን ድርሻ እንደምትወጡ ተስፋ አደርጋለሁኝ። ኢትዮጵያ ለዘላለም ትኑር።
ፀሐይ ሲሞቁ ፀሐይ ሲሞቁ ደረስንባቸው ሳይታጠቁ
እንደ ዝንጀሮ ፀሐይ ሲሞቁ ፀሐይ ሲሞቁ ደረስንባቸው ሳይታጠቁ።
ያሆ ያሆ አረ ጎበዝ አረ ወንዱ አረ ወጣት።